የተከበራችሁ የቻናላችን ቤተሰቦች እንኳን ሰላም መጣችሁ። Like እና subscribe እያደረጋችሁ ቪዲዮ ለሁሉም እንዲዳረስ በትህትና እንጠይቃችኋለን። ለነጋሪ የሚከብድ ሁኔታ የአገዛዙ ወራሪ ሰራዊት እንደ ቅጠል የረገፈው አውደ ውጊያ ተካሄደ። በደቡብ ጎንደር አርብ ገበያ ከተማ ላይ የመሸገው ሰራዊት የብረት አጥሮችን የጣሰ ውጊያ ከክፍለ ጦር በለብላቦ አሳሩ ሲያሳየው ውሏል። የአርብ ገበያ ከተማ ህዝብ ስብስብ እያወያየ በሚል የእብረት የባንዳው የወረደ ክንድ ባንዳና የብርሃን ጆላ ሰራዊታዊ ከጧቱ 2:30 ላይ ህዝባዊ ውይይት በተቀመጠበት ሰዓት መብረቃቸው የጠላት በርጋዱ ክፍለ ጦር መች በሶስት አቅጣጫ ከተሞችን ወረራ በማድረግ የብልጽግና ወንበር አስጠባቂ ሰራዊት ባንዳ አቅም ቅስምም ንብረትን ሲያወጣ ውሏል። በአንደኛው አቅጣጫ የአምባሳደር ብርጋዴ፣ በሁለተኛ አቅጣጫ የአፈር ውሃ እናት ብርጋዴ እንዲሁም በሶስተኛው አቅጣጫ የጤና ብርጋዴ ተቃውሞ ወታደራዊ ቅንጅት ከተማውን የአስክሬን የቁስለኛ ቃርሚያን ማንሻ አድርገውታል። በዚህ አስደናቂ ኦፕሬሽን ከ3 በላይ አስከሬን ሙሉ ቁስለኛ አስገብተው በጀግኖች ወገን እየተገማሸሸ አውደ ውጊያቸውን ከ8:30 አጠናክረው ወጥተዋል። በዚህ መብረቃዊ ጥቃት ሰብ ቅስሙን የተሰበረበት የአገዛዙ ጦር ንጹሃንን በጅምላ ማሰር፣ መደብደብ፣ ማሰቃየት የመሳሰሉትን የሽብር ተግባር አጠናክሮ ቀጥሏል ሲል የአማራ ፋኖ በጎንደር እዝ ግንኙነት መምሪያ ክፍል ገልጿል። የአማራ ፋኖ በሸዋ እዝ ከሰሞኑ ክፍለ ጦር ለብላቦ ብርጋዴ ዛሬ በቀን 27 2017 ከጧቱ 3 ሰዓት መሃል አርዴ ከተማ ላይ በገባው ጀብድ ተፈጽሟል። በመሐንበስ አለቃ ፈቃዱ ጠብሮ ዋና ጦር አዛዥ የሚመራው ግዙፍ የለብላቦ ብርጋዴ የሻለቃ ሁለት ተወርዋሪ ፋኖዎችን በመሃል አርዴ ከተማ ላይ ሰርጎ በመግባት የገዛ ወገኑን ከሚረሽነው የአብይ ምርጥ ጎጦች ሰራዊት ጋር እንደ ቅጠል ተለጥፈዋል። በሚኒሻ ሲያገለግል፣ ሴት ሲደፍር፣ አርሶ አደርን በኬላ ሲያሰቃይና ወጣትን በማፈን በግዳጅ ወደ መከላከያ ማሰልጠኛ ለመላክ ስምምነት ወስዶ ሲንቀሳቀስ የነበረበት የእሁድ አዳ ሚኒሻ ጣህር ጀማል ጀናል የተጠቀሙበት ክላሽ ተተኩሶ ላይ አውደውን ጀግኖች ፈጽመዋል። ወደ ቦታቸው ተመልሰዋል። የአማራ ፋኖ በጎጃም ምክትል ወታደር አዛዥ አርበኛ የኔዓለም ዘለቀ በአለም ፋኖ በጎጃም አምስተኛ ክፍለ ጦር የቋም ገርመር ወዲያ አውኮል በርጋዱ ሻለቃ አመራሮች በትግሉ ሂደት ቀጠና አቅጣጫ ዙሪያ ውይይት ምክክር አደረጉ። የአማራ ፋኖ በጎጃም ከፍተኛ አመራሮች አውደ ውጊያ የተደረገባቸው አካባቢዎች በቀጠና ላይ ያሉ የትግል ሂደቶች ጎብኝተዋል። በጉብኝቱ የአማራ ፋኖ በጎጃም ዋና ሰብሳቢ አርበኛ ዘመነ ካሴና ወታደራዊ አዛዥ አርበኛ ዝናቡ ለገሰ ጨምሮ ሌሎችም አመራሮች ተገኝተውበታል። የአማራ ፋኖ በጎጃም እዝ ቆኝ ክፍለ ጦር ዋና አዛዥ ሻለቃ ሸጋ ጌታቸው የተሰጠ መግለጫ ለኢትዮ 251 ገልጿል። የአማራ ፋኖ በጎጃም ምክትል ወታደር አዛዥ አርበኛ የኔዓለም ዘለቀ ከአማራ ፋኖ በጎጃም አምስተኛ ክፍለ ጦር የጉድ ወዲያ እኮ በርጋዱ ሻለቃ አመራሮች በትግል ሂደት ቀጠና አቅጣጫ ዙሪያ ውይይት ምክር አደረጉ። በሸዋ ቀጠና በበርካታ አካባቢዎች ከፍተኛ ተጋድሎ ድል እየተመዘገበ ይገኛል።
በመላው ዘወር መክድር ከፍተኛ ተጋድሎ በመፈፀም በጠላት ላይ ኪሳራ ሲያደርስ፣ በአማራ ፋኖ ሸዋ ጠቅላይ ግዛት እዝ ደጃዝማች ተሰማ እርገጤ፣ በመሀመድ ቢሆነኝና በሚኒልክ ክፍለ ጦሮች ውስጥ የተውጣጡ ሻለቃዎች ብርጋዴሮች በጋራ ባደረጉት ተጋድሎ ከተማዋን መቆጣጠራቸው ታወቀ። የአማራ ፋኖ።